ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ በብዙዎቻችሁ ጥያቄ መሰረት የአጃ ድፎ ዳቦ እንዴት እንደሚሰራ አሳይኝ ላላችሁኝ መልስ ይዤላችሁ መጥቻለሁ። ትወዱታላችሁ። የአጃ ድፎ ዳቦ እንደዚህ አዘጋጅቼዋለሁ። እንግዲህ እስከ መጨረሻው ከኔ ጋር ከሆናችሁ እንደዚህ ኬክ የሆነ የአጃ ድፎ ዳቦን እንዴት እንደሚሰራ ሙሉውን እናያለን። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe፣ እንደዚሁም like እያደረጋችሁ እንድትቀላቀሉኝ ግብዣዬ ነው። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። ዛሬ የአጃ ድፎ ዳቦን አብረን እንሰራለን። ለየት ባለ መልኩ ነው እኔ የማዘጋጀው። እንግዲህ ትወዱታላችሁ፣ ተመልከቱት። አበሳሰሉ ራሱ በጣም ቆንጆ ሆኖ እንደዚህ የሚያምር ድፎ ዳቦ ሆኖልኛል። ወደ አሰራሩ እንሄዳለን። መጀመሪያ ያው ብጥብጥ ለማዘጋጀት ጎድጓዳ እቃ እናዘጋጅና የጤፍ እርሾ ነው የተጠቀምኩት። ግማሽ ኩባያ ወይም ሩብ ይበቃል። የጤፍ እርሾ፣ ስኳር ያለመጠቀም ትችላላችሁ፣ ራሱ ስለሚጣፍጥ ማለት ነው። የዳቦ ቅመም እንግዲህ ከዚህ ቀደም የሰራሁት ቪዲዮ አለ። ያንን በመመልከት መጠቀም ትችላላችሁ። አንድ የሾርባ ማንኪያና ግማሽ የዳቦ ቅመም እጠቀማለሁ። አይነታቸው ግን ድንብላል፣ ነጭ አዝሙድና አብሽ ናቸው። ካሜራ ወይም የፈረንጅ እርሾ እጠቀማለሁ። የጤፍ እርሾ ተጠቅሜያለሁ። እንደገና የፈረንጅ እርሾ እጠቀማለሁ። ከዛ በኋላ አጃ ነው። አጃ ዱቄቱን ብጥብጥ ላዘጋጅ ስለሆነ ለብ ያለ ውሃ አንድ ኩባያ ውሃ እጨምራለሁ። እንግዲህ እንደ ሁል ጊዜው ዳቦ እንደምናዘጋጀው አይነት አሰራር አይደለም የምንሰራው። ለየት አድርጌ ነው የማሳያችሁ፣ ምክንያቱም የራሱ አሰራር ስላለው ማለት ነው። ብጥብጣችንን ቆንጆ አድርገን እንደዚህ እናዘጋጅና ኩፍ እስከሚል ከድነን እናቆየዋለን። በደንብ ኩፍ እንዲል ማለት ነው። እንደዚህ ብጥብጡን አዘጋጅቼ ከድኜ ኩፍ እንዲል 20 ደቂቃ ወይ ግማሽ ሰዓት ቢፈጅ ነው። ቶሎ ኩፍ ይላል፣ የፈረንጅ እርሾ ስላለው ማለት ነው። እንደምትመለከቱት እንግዲህ ኩፍ ብሎልኛል። በጣም ቆንጆ ሆኖ እንደዚህ ኩፍ ሲልላችሁ አያችሁት። ይሄ ላይ እንግዲህ ዱቄታችንን እናዘጋጃለን። የአጃ ዱቄት ብቻ ነው የምጠቀመው። የፍርኖ ዱቄት ምናምን ቅልቅል የለውም። እንዲሁም ከስንዴ የበለጠ ነው ቆንጆ ጣዕም ያለው እውነት ለመናገር። እንግዲህ አጃውን ዱቄት የተጠቀምኩት 2 ኪሎ ዱቄት ነው። ከዚህ ላይ ለአብሲት እቀንሳለሁ 4 የሾርባ ማንኪያ፣ 2 ኪሎ አጃ ዱቄት አብሲቱን ከዚህ ላይ 4 የሾርባ ማንኪያ ሞላ ሞላ አድርጌ እንዳያችሁት ቀንሻለሁ። አብሲቱን እንዴት እንደሚዘጋጅ ያሳያችኋለሁ። ጨው እንጨምራለን፣ እንደ ፍላጎታችን ነው ጨው። ከዛ በኋላ የተዘጋጀውን ብጥብጥ ዱቄቱ ላይ እናደርገዋለን ማለት ነው። እንደምትመለከቱት ነው። ያው ብጥብጡን ሳዘጋጅ አይታችኋል። ዱቄት፣ የፈረንጅ እርሾ፣ የጤፍ እርሾ፣ ቅመም እና ስኳር አድርጌ ነው የበጠበጥኩት። ዘይት ግማሽ የሻይ ብርጭቆ ዘይት ጨምራለሁ። መጠኑ የሚያስቸግራችሁ ከሆነ ግን ጻፉልኝ፣ comment ላይ በቻልሁት መጠን እመልስላችኋለሁ። እውነት ለመናገር በትክክል እንደዚህ አድርጋችሁ ከሰራችሁት ሁል ጊዜ የምትሰሩት የዳቦ አይነት ነው የሚሆነው ማለት ነው። በጣም ጤናማ ነው። ከዛ ደግሞ በጣም ቆንጆ ድፎ ዳቦ ነው። ከዚያ በደንብ አድርገን ትንሽ ውሃ ጠብ ጠብ እያደረግን በሚገባ መታሸት አለበት። ጊዜ ወስዳችሁ ማለት ነው። ትንሽ ትንሽ ጠብ እያደረግን ትንሽ ጠብ እያደረግን እንደዚህ ሊጡ ለዘግ ያለ በጣም ወፍራም ያልሆነ በጣም ቀጭን ያልሆነ እንደምትመለከቱት እንደዚህ እስከሚሆንልን ድረስ ውሃ ጠብ ጠብ እያደረግን በሚገባ አብክተን ከጨረስን በኋላ ከድነን ኩፍ እንዲል እንተወዋለን ማለት ነው። ከዚህ በኋላ አብሲቱን እንዴት እንደሚጣል አሳያችሁ። እዚህ ጋር የቀነስኩትን ዱቄት በጎድጓዳ ሳህን ውስጥ እንጨምረውና ከዚያ ውሃ እንደዚህ አፈላለሁ። የዱቄት አብሲት እንጥላለን ማለት ነው። ከዚያ የፈላውን ውሃ አብሲቱ ላይ እናደርግና እንዳይጓጉልብን ቶሎ ቶሎ እያደረግን እናማስለዋለን።
እንግዲህ አብሲቱ የሚጠቅመው የአጃና የገብስ ዳቦ ስትጋግሩ አይታችሁት ከሆነ በጣም ድርቅ ነው የሚለው፣ ፍርፍር ይላል፣ በቃ ወዝ የለውም። እና አብሲቱን እንደዚህ ስታደርጉት መጠኑን ብቻ ማወቅ ነው እንጂ በቃ እንግዲህ እንዳያችሁት ነው። ድፎ ዳቦ በጣም ለስላሳ ቆንጆ ድፎ ዳቦ ይሆንልናል። ስለዚህ ገብስም ስትጋግሩ አብሲት አድርጋችሁ ሞክሩት፣ የዱቄት አብሲት ማለት ነው። እንግዲህ እንዲቀዘቅዝ አድርጌ አብሲቱን ከድኛ አስቀመጥኩት። እንደምትመለከቱት ሊጣችን ኩፍ ብሏል። የመጀመሪያውን ኩፍታ አብሲት ሳንጨምር ነው የምናደርገው። አሁን ሁለተኛው ላይ ግን አብሲቱ ቀዝቅዞልኛል። ከዚህ በኋላ በደንብ አድርጌ አብሲቱንና ሊጡን በደንብ አድርጌ አቀላቅለዋለሁ። እዚህ ጋር ቸኩዬባችሁ ከሆነ ያልተረዳችሁት ነገር ካለ ያው comment ላይ ጻፉልኝ፣ በሚገባ መልሳለሁ። እንደምትመለከቱት አብሲቱን በደንብ አድርገን መቀላቀል አለበት። እኔ ያው ቪዲዮውን ስለቆረጥኩት ነው። በደንብ አድርገን ቀላቅለን ድጋሚ ኩፍ እንዲል እንከድነዋለን። ከዚህ በኋላ ኩፍ ሲል አያችሁት፣ እንደዚህ ኩፍ ብሎልኛል። አብሲቱን ጨምሬ ድጋሚ እንደዚህ ኩፍ ሲል ፓትራችንን እናዘጋጃለን ማለት ነው። የዳቦ መጋገሪያችንን እናሞቅና oven ኑን ወይም በባህላዊም ከሆነ እናዘጋጃለን ማለት ነው። እኔ ፓትራ ላይ ገለብጠዋለሁ። ከዚህ በኋላ እንግዲህ በጣም ቀላል ነው። ከዚህ በኋላ ያለው ልክ ስንዴ ዳቦ እንደምንጋግረው መጋገር ነው ማለት ነው። እጅ ያጣብቃል። ስለዚህ ውሃ እጃችንን ነካ እያደረግን በደንብ አድርገን አስተካክለን ኮባችንን እናለብስና እናበስለዋለን ማለት ነው። በትኩሱ ራሱ ሲጣፍጥ በጣም ቆንጆ ነው። ቀዝቃዛውን ግን በቃ ሁል ጊዜ የምትበሉት ነው የሚሆነው። ጤናው ራሱ በጣም ጤናማ። እንግዲህ እንደዚህ ጨረሱ። ቢያንስ 10 ደቂቃ እንኳን ብታቆዩት መልካም ነው። ከዚያ በኋላ oven ውስጥ አስገብቼ እንደዚህ በሰለልኝ። ተመልከቱት እንዴት እንደሚያምር። እንግዲህ ኮባውን ከላዩ ላይ እናነሳና እንዲቀዘቅዝ እናቆየዋለን ማለት ነው። ይህን ይመስላል እንግዲህ አጃ ዳቦ፣ ድፎ ዳቦ እንደዚህ ሰርታችሁ ሞክራችሁት comment ላይ ጻፉልኝ። በጣም ነው የምትወዱት። ሽታው ራሱ የቅመሙ እስኪ ቆረስና ደግሞ የምታዩት ይሆናል። ቅመሙን በነገራችን ላይ ነጭ አዝሙድ፣ ድንብላል እና አብሽ ነው። መጠኑ ድንብላሉንና ነጭ አዝሙዱን እኩል ማድረግ ትችላላችሁ። አብሹን ግን ትንሽ ማድረግ ነው እና ለሌላም ዳቦ መጋገሪያ የሚሆን ቅመም ነው። ከዚህ ቀደም የሰራሁት ቪዲዮ አለ፣ መመልከት ትችላላችሁ፣ ትጠቀሙበታላችሁ። እንግዲህ የአጃችን ዳቦ እንደዚህ ቆንጆ ሆኖ ደርሶልን ቅዝቅዝ ብሎ እንዴት እንደሚጣፍጥ አበሳሰሉን ደግሞ እንደምትመለከቱት ነው። እንግዲህ አብሲት ባይኖረው ኖሮ ፍርፍር ብሎ ልክ የማይበላ ትን የሚል አይነት ነበር የሚሆነው። በዚህ መልኩ እንግዲህ ኬክ የሆነ የአጃ ድፎ ዳቦን ሰርታችሁ መመገብ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።